ብርዱን እንዴት እያደረጋችሁት ነው? ትዳር ያለው ያለው ማማሩ እ? እናንተ እኔ ከነዚህ ጋር በሙቀት ራሱ ይበርዳል።
እነሱ እኮ ትዳርም ሆኖ ከዛ እኛንም ያሉ ፊልሙንም ያሉ።
አዎ፣ ማርያም እኛ ግን የደከምን ሰው ነን። ማርያም እናሞቃለን እዚህ ሆነን።
እና በጣም አስጠላችሁ።
አይ እንዲህ አበለኝ።
በተጓዳኝ
እኛ መዝናኛ ነን። ገባ
እንዳለ ቁጥር
ይሄ ካልጣማቸው ዘግተውት
option አለ።
አዎ። በእናታችሁ እንዳዘጉት እስከ መጨረሻው ይሁን።
ሰላም በላቸው። እሺ በቀላ ሰላም ሰላም ሰላም።
ሰላም ሰላም ሰላም፣ እንዴት ናችሁ?
How is you ውድ የአውራ ቤተሰቦች?
ይታየኛል አንገታቸውን ሲደፉ በሀገራችን ሰርቶ እናድጋለን።
አሪፍ ነው። By the way ማን እንደሆነ ታውቃለህ? Animate ያደረገው የዝራ ስቱዲዮ እንትና ዴቭ ማርያምን።
አቀልዳ ይሄ ዶላሩ በዚህ ጊዜ ይሰራ ነበር እሱ።
አዎ፣ ያ
ተራ አናጭ አይደለም።
ፊልም እኮ ያኔ እኮ quality ነበረው። ማርያምን
ይፈጋል ነው እንዴ?
ይፈጋል ይፈለጋል።
ያቀረብከው ፕሮፖዛል ጥሩ ተጠርዟል፣ ግን
ጥሩ ተጠረዘ።
የባንካችን የብድር አገልግሎት ክፍያ
ጥሩ ተጠርሷል።
አዎ።
ያቀረብከው ፕሮፖዛል ጥሩ ተጠርዟል። ጉዳዩ ተመርቶ ለተሰጠውን አስተያየት አነባለሁ። ሀሳቡ ትልቅ ነው። ባላቸው ንብረት የጠየቁትን ገንዘብ ማበደር ይከብዳል። ስለዚህ ሌቦች ናቸው፣ ሁላችሁም ሌቦች ናቸው። ዋስትና ያልተመጣጠነ ስለሆነ አናበድርም።
አንተ ሰይፉ ድሮ ሽማግሌ ነበር።
ስታምር መኪናዋ በመድኃኒዓለም።
እኔ ኋላ ቀር አሊያም conservative አባት ብሆን ኖሮ አሁኑኑ በጥይት እግርህን አሳጥር። ልጄን ይዘህ ነው የምትሻሻለው።
የምር ግን እኮ ለአባት እኮ ትልቅ concern ነው።
እና ታዲያ የልጅ ባል
እንደ የእሱን ልጅ ይዘህ ነው እሻሻላለሁ የምትለው መጀመሪያ ተሻሽለና ይቀልዳል እንዴ?
ለልጅቷ መዳን እንዴ? እሷ ትሻሻል ያሟል እንዴ?
ፕሮፖዛል ጽፌ ገንዘብ ልበደር ጫፍ ጫፍ ላይ
ኤይ ኖቬልን አካክ ልታሳክካት ነው አንተ መናጤ። የወደድከው የትርኪ ምርኪ ልጅ አይደለም፣ የፕሮፌሰር ልጅ ነው። ገባ? በአስቸኳይ ከላዩ ላይ እንድትወርድ እፈልጋለሁ። ውረድ ውረድ።
አንቴ ትዊች ቢያደርግ ኖሮ ይሮጣል።
ማርያምን ሀብታም ረላሽ
እስር ቤት ነው።
እና ላይ ቁጡ ነው እንዴ? ጋዜጣ ነበር ያኔ social media ፌስቡክ ነበረ አልነበረም።
እም፣ አልነበረም።
ይሄ detail የለም አሁን እኛ ሀገር ፊልም ላይ
Check ያደረጋት ነገር
በቂ
Actually ስለማታገኘውም ነው ቤት።
አሁን ፈርሷል። ከእቃዎቹ መሃል ጩቤ አለ፣
የገደለበት
ከፎቶ frame ከስልክ ጎን ምናምን
ነይ እስቲ ቡና ፊለት።
የኔ ማር።
እሺ። ማምዬ እንኳን ለቤት አበቃ ድሜክስዬ።
እማማ አስካለ አረጁ።
እንደው ልጄ እስር ቤት ምላጭ የለም እንዴ? ከዱር ቃጠሎ የተረፍክ አንበሳ መሰልክ።
ለፎቶ ፈልጌው ነው። አያምርም?
ኧረ ቀልብ ይገፋል።
አንተ roast ይደራረጋሉ።
አይ እሱ ነው የጀመረው ግን አረጁ።
አዎ።
እሷም ለምን እያቃለድኩ አልገባልህም።
ይኸውልህ ይቀጥል።
ትክክለኛ ድማሙ
እም፣
ሪላሽ ስማምፖል።
በለው የት ቤት ነው?
በዚህ ሁኔታው ግን አንድ ሰዓት ቢዋኝ ኖሮ ገንዳው ደርቆ አስፋልት ይሆን ነበር።
እሱ ለራሱ ጭንቀት
አይ ግን እሱ ራሱ ግን አያናድም? የምር seriously የሚሰራውን አያውቅ። ከእሷ ቤት መጥቶ ይዋኛል ማለት ነው።
ይዝናናል።
ማርያምን በጣም ያናድ ሰው ነው።
ችሎታውን ያጣው ፕሮፖዛል ውድቅ ስለሆነበት ነው እንዳትዪ አንቺ ነገር።
ያቺ ልጅ ትመቸኝ ነበር ድሮ።
ቆይ እኛ እናድርገው።
በስንት መከራ ለምኜ እዚህ guest house ተከራይቼ ይዤ መጣሁት። አሁን ምን አስጨነቀሽ? እኔ ከፍለው እኔ በግድ ለምኜ እዚህ ውሃ ውስጥ ግባ ያልኩ። ወይኔ እኔ ቦርጫም ተመልከቱ እንጂ በእግዚአብሔር ውሃው እንዴት እንደተጋተው።
ተጋተው።
የሰራዊት acting
አንደኛ።
በጣም በጣም።
መግባት ይፈቀዳል?
ውጣ ብሎት
የስልክ ጥሪ ደርሶኝ ነው የመጣሁት። ግባ ነው አትግባ?
ናግባ።
ምን እያደረጉ ነው ፕሮፌሰር?
ባቡላን እየፈለኩ እባብ እባብ ትፈራለህ?
በጣም በጣም።
ለምን? እባብ እኮ ጥሩ የእንስሳት ዝርያ ነው።
እየቀለዱ መሆን አለበት።
እባብ ሲወድህም ሲጠላህም ይጠመጠምብሃል።
አንተ ግን በጣም genius ነው።
ኦክስፎርድ ዩኒቨርሲቲ ኢሜል ያደረገልኝ በራሱ ጊዜ ቢመጣ ይሻላል።
እንዴት ብለህ ነው የምትቀመጠው እዚህ?
እዚህ ነው የሚሸጠው ፍሪጅ አለ።
ግባ።
ጀለስ ርብስ ኧረ ፍሪጅ
ገባ።
ሊኖርበት ነው።
አይሰራም እኮ እ? እሺ ስንት ነው የምትለው?
4,000 ብር ነው የገዛሁት። 5,000 ብር
ጸጥ ሲል
የድሮ እኮ ነው።
አሁን አይጻፍም። Script ላይ የለም።
እሺ አስተያየት አድርግልኛል።
4,000 ብር ውሰዳ።
ጥሩ ከሰዓት ልመለሳ።
ቁጭ በል።
ጩቤ ይዟል እንዴ?
አዎ።
ኧረ ንግድ።
ዶክተር አካሉ አንተም የስነ አእምሮ ሐኪም ሆነህ አንተም
የእርስዎ ምርምር ትንሽ odd ነው።
ምንድን ነው odd? በ2040 የሰው ልጅ የብልት ክፍሎች በአእምሮ ሳይሆን በገዛ ፈቃዳቸው ይንቀሳቀሳሉ ማለት ነው።
ምንድን ነው? በ2040
በገዛ ፈቃዳቸው ይንቀሳቀሳሉ ማለት ነው።
የሰው ልጅ መራቢያ አካል ላይ
በአእምሮ ሳይሆን ይንቀሳቀሳሉ ማለት ነው።
ለብቻቸው በራሳቸው
That odd። የኖቤልን እናት እንደተዋወቅኳት ዘካርያስ እና
እኔንም እኮ አሁን እንደዛ ነበር ያሉኝ።
ምልክቱ በሽታው አስበዋ። አንተ ለመሳብ እያሰብክ ጥርስህ ለመንከስ ሲሄድ እጅህ ለሰላምታ ስትዘረጋ የምታከብረውን ሰው በጥፊ ድንገት ቢያጮልብህ ፍቅረኛው መስላው ሴት አያቱን ጥርሳቸው እስከሚነቀል ድረስ የሚስም ጎረምሳ።
የምወድህ ጓደኛዬ ነህ። ምናልባት ብታጣኝ ይሄ ልጅ የት ሄደ እንዳትል ልሰነባበትን የመጣሁት።
በቃ ስልኳን ስጠው ለሱ።
በጣም በጣም ተስፋ እየቆረጥኩ ነው። በጣም ኖቤልን የማጣት ከሆነ ራሴን አጠፋለሁ። በቃ ተሰነባበት። ከዚህ በላይ በቂ ምክንያት ከየት ይገኛል? እንደ እያጣሁ እኮ ያለሁት መወዳትን ኖቤል እኮ ነው። አንተ ደደብ የማትረባ አህያ፣ ሁለተኛ አጠገቧ እንዳላይህ አሉኝ አባቷ። እንዴ የሆነ ነገር ሰርቼ ማሳየት ነበረብኝ፣ አልቻልኩም።
አህያ።
እሷ ልትሄድ ነው።
ኧረ ግን ለ chick ኧረ በመድኃኒዓለም ተይ።
ምን አትሆኝም አንቺ?
ምን ለ chick ኧረ በመድኃኒዓለም ኧረ ዞሮ
እንደምንም ብለህ ራስህን ችላለህ።
ኖቤል።
አምለሰት ግን አምለሰት priceless ነች።
ገንዘቡ ደግሞ
የኔን የአጥናፉን ገንዘብ ወስደህ የመን ስለተደበቅ የምታመልጥ ይመስልሃል? እንኳን የመን
ተበድሮ የመን ሄዶ ነው።
የመን ነው እንዴ?
ኧረ ይሄ idea ለመጀመሪያ ጊዜ ነው የመጣልኝ።
የኔን የአጥናፉን ገንዘብ ወስደህ የመን ስለተደበቅ የምታመልጥ ይመስልሃል? እንኳን የመን ኒውዮርክ ብትደበቅ ጆሮህን
አራጣ ነው።
Okay፣ ሌላ ሰው ነው።
ለምንድን ነው የያዘው ይሄ?
ምንድን ነው
ሽባሌ ቡና ቤቷ ናት አይደለችም?
ጣት
ደግ አድርጋችኋታል።
እንዴ?
ገንዘብ ተበድራ ፎቅ ሰራችና ተኝታ ቀረች። ክፈል ተባለ እምቢ አለ፣ ክፈል ተባለ እምቢ አለ። እንዲያውም እንደ ኬክ ተሸራርፈህ ታልቃለህ በለው።
ርላሽ። ከዛ ቀጣዩ ሰው ከአሁኑ ነው መመለስ የሚጀምረው ሳይበደር።
ስሜ ካሌብ ይባላል።
ምን ልርዳህ?
ለልማት ጉዳይ ነው።
የልማቱን ጉዳይ ተው።
ሀገራችን እንደሚታወቀው በቀንድ ከብት ብዛት ከአፍሪካ ሁለተኛ ናት። ከሴት
ምን ይቀባጥራል? አፍሪካ አንደኛ ቀንድ ከብት ጥፍራት በለኝ።
ብርና
ቀንድ ጥምራት በል በእናትህ። ወይ ዝም ብለህ አቀባጥር።
ምንድን ነው የመጣህበት ጉዳይ?
አራጣ ለመበደር ነው።
ምን? ቋንቋን አስተካከል። ቸግሮኝ ልበደር መጣሁ በል።
ቸግሮኝ ልበደር መጣሁ።
ድገም።
ቸግሮኝ ልበደር መጣሁ።
ወይኔ አባቴ እንዲህ አትቅለለው ማርያምን።
አዋርደው ነው
1 ሚሊዮን ብር ከተቻለ፣ ካልሆነም ደግሞ
ዜሮዎች ስለበዙ ቀለለብህ። ሚሊዮን ንብረት አለህ? ቋሚ ተንቀሳቃሽ?
በሚገባ ጌታ፣ በሚገባ አለኝ።
መንቀባረሩን ተወው። እኔ ፊት አይደለም የምትንቀባረረው። አለ የለህም?
አለኝ፣ ላሳየው እችላለሁ።
ምንም እድል ሊሰጡት አልቻሉም።
ወንድም አለም እንደው በሰላም ነው? እናቴ እናቴ እናቴ
ኧረ ፊት
ይሄ የሚገዛ መድኃኒት ነው። 10,000 ከፈቀደ ዛሬ ነገ ታይባል ጉዞ ወደ ደንበጭ ማለት ነው።
ይህ ግድንግዱ actor ነው።
መጀመሪያ መድኃኒቱን እንግዛና እኔው እነግረዋለሁ፣ እኔው እነግረዋለሁ፣ እኔው እነግረዋለሁ።
ምንድን ነው አልገባኝም።
ታማ ዘመድ ታማባታል።
ኖቤል January ላይ class ትጀምሪያለሽ።
ዘመድ ተሙ
ስለዚህ
እስካሁን አልወሰንኩም።
ያው ላፍታም
አባባልሽን አልተቀበልኩም። አዳሜ የሚረባረብበትን አብሬ መልፋት አልፈልግማ። ለኤድስ፣ ለወባ፣ ለዝሆኔ ስንት ትንንሽ ተመራማሪዎች አሉ መሰለኝ።
ምን አለበት ብታግዛቸው?
አንተ ዝሆኔ ላይ still የሚመራመር አለ እንዴ?
ይልቅ አንቺ ተዘጋጅ።
ዞን ላይ አለ።
ላምና ጥጃን ለማሳደግ እኮ እውቀት አይደለም እኮ ትንሽ የግጦሽ መሬት በቂ እኮ ነው። በሳምንት አንድ በርና መስኮት የሚሰራ አናጢ እና መናጢ የሚያስብ አይደለም
መናጢ ምን አመጣው?
ማጣቱ።
ጀለስ ግን ለስራ አይመስልም ደስታው ምናምን ኧረ ሊጨፍር እኮ
Chill ሊያደርግ ነው የሚመስለው።
ለማሳደግ ድርቆሽና ፍግ ከሚያስብ ደደብ ጋር ወጣት ልጅ አትግቢ።
ባባዬ ባሰድበው ደስ ይለኛል።
ኧረ ላሽ።
እሷ ራሷ አምናለች እኮ።
አዎ፣ እሷ እየተከራከረች አይደለም።
ካኖ የወተት ተዋጽኦ አክሲዮን ማህበር። ጤና ይስጥልኝ። ኖካ የወተት አክሲዮን ማህበር። ምን ሆነሽ? አታልቅሽ። የእኔ ቆንጆ መጣሁ፣ የእኔ ቆንጆ መጣሁ መጣሁ።
እስኪ ና ሰይፉ። ማርያምን እንትና ነች።
የምር ነው አለባብሶት ወጣ።
አዜብ።
አዜብ
አንተ የዛን ጊዜ chorus ነበረች አዜብ።
Hello፣ ወይ ወንድም አለም። አቤት።
ከሞን ሰው ታሟል። በዛ ላይ
መጣሁ ወንድም አለም መጣሁ።
ያደረጀ ይወዳል።
እሱ ከተለች ነው።
ባባ በግል ህይወት እየገባ ለምን እንደምበጠብጠኝ
አባቶችማ ስለ ልጆቻቸው ጥሩ ጥሩ ነገር የማሰብ መብት አላቸው። 500,000 ብር መጣ የኔ ቆንጆ፣ ሁሉም ነገር ተሳካ።
አንተ
ቆንጆ እሰይ ሮቤልዬ የኔ ቆንጆ፣ በስተመጨረሻ ሁሉም ነገር ተሳካ።
ዋሳይ ምንድን
የሚወዱትን ስራ ከሚወዱት ሰው ጋር መስራት ነው ደስ
አንቺን ማጣ መስሎ እንዴት እንደጨነቀኝ ተስፋ እንደቆረጥኩ።
500,000 ብር።
500,000 ነው እንደ ጭራሽ።
የኔ ቆንጆ
ያለ የሆነ
ሌባ ገብቶ ነበር። ሌባ ገብቷል የሆነ ነገር ነበር። ቤቴ ማን ገብቶ ነበር? ማን ገብቶ ነበር? ልጅ
ምን ሆነሽ ለሱ?
ትልቅ ውሸት እያለ ዳግም ልትዋሸኝ እንዴት
ማን?
ሰራተኛ አይደለች?
እንደሚያስጠላ!
ሰራተኛ ነች።
ልዋሽሽ አልሞከርኩም።
ሰራተኛ
ይኸው ዘበኛው ነገሩኝ።
Maid የሚመስል
ደጅ ጥኑናት ይዛው የሄደች፣ ይልቅ ለፖሊስ ምናምን እንሯሯጥ።
አባባ ቅዠታም ይልህ የነበረው ለካ
ለደቂቃም እውነታው
ተመታች ሰው ነች ግን ይቺ እናቷ
አምለሰት ልክ እዚህ ጋር ነው ለቴዲ የደወለችው ማለት ነው።
ስሚ ኖቤል፣ ደጅ ጥሩናት የወሰደችው እመኚኝ።
ሴት ያው የዘን ነው መጥፎ ሴት ውድቀት ውድቀት ላይ።
ኖቤል
እና ታዲያ አብራ ልትሆን ነው።
ኧረ በእናትህ
500,000 ብር ጠፍቶብህ። ለምንድን ነው ላብራቶሪ ውስጥ butterfly tie ያደርገው?
Any problem?
character ሯ ነች።
አበቦቹን ለማማለል እባቦቹ።
ከዛ በቃ ልትሄድ ነው እሷ። ጀለስ በቃ አሁን ምርጫ ነው። አንተ የተመታ ነው ያስቃል።
የደከመ ሰው የፕላስቲክ PVC ላይ ሊንጠለጠል ይሞክራል።
40 ነው የሚሆነው።
እንደሚወድቀው እሱ ይገዛዋል።
እንዴት ነው እቺ ሰራተኛ ደጅ ጥኑ? ምን አይነት መሰሪ እንደው ምን አይነት መሰሪ እንዲሁ እንኳን እያነባችሁ እኔንም እኮ እንደው አስነባችኝ እኮ።
ምን ዋጋ አለው?
ምኑ
ምን ዋጋ አለው?
ምኑ ካሌቤ ምኑ መኖሩ ተው ካሌ ተው ተው፣ እንዲህ አትበል ተው ተው።
መኖሩ ራሱ ምን ዋጋ አለው? አዎ አዎ።
ምንድን ነው የያዝከው ገመድ?
ይሄ ገመዱ ገመድ ነው። ስፖርት እየዘለልኩኝ አዎ፣ ስፖርት እየዘለልኩ ነበር።
ቤት ውስጥ ስፖርት ተሆነ እንግዲህ ሰላም ነው ማለት ነው።
አዎ።
እንደው ይህንን ጺምህን እምቢ አልላጭም አልክ አይደለም? ይልቅ እስክታገኝ ምን አለ ይሄንን ፍሪጅ ብትሸጠው።
እኛ ደግሞ የተቀበረው ላይ ጽሁፍ እንጽፋለን የሚል ንገሩልን አለ። አይን የሆነ እኛ ሙያ አይኔ ፍሰስ ምን አባህ ነው? ለማን ነው የተጻፈው?
ለአባት።
First impression የሚባል ይሄ ነው።
ለአንተ አባት ሞቶ ማን ነው አባት? አለሙ ይሄ በቀደም የሞተው ምኑ ነህ? አሁን ጽሁፍ ነበረው። የምን ጽሁፍ? ነፍሴ ጥፋ ሌባ። ለአንተ አባት ምን ብዬ ልጽፍ እፈልጋለሁ? ሌባ ነበረ ብዬ ልጻፍ፣ የአባወራ ሚስት ያማግጥ ነበረ ብዬ ልጻፍ፣ የቤት ሰራተኛ ያስኮበልል ነበረ ብዬ ልጻፍ፣ አፉን ማንም ላይ ይከፍት ነበረ ብዬ ልጻፍ።
እኮ ከፍለናል።
ገንዘብ አይደለም ይሄ የሙያ ጥያቄ ነው። የኔ ወንድም ላለፉት 60 ዓመታት ለማንም ወመኔ አቤት ደግነት አቤት ምን እያልን የጻፍነው በቂ ነው።
ልክ
ከዚህ በኋላ ለሙያችን እንጠቀማለን። ሌባ
ከረምቡላ እኮ ለምጄ ነበር። በእናትህ ጠፋብኝ። ሲያናድ
ምን ማድረግ ነው? መምታት እነዚህ pin ኦቹን።
Pin ኦቹን ሳትመታ ምናምን pin ኦቹን ብቻ መንካት የለብህም።
Okay okay፣ foul ናቸው።
Foul እንደ foul ነው pin ኦቹ ከመታ።
ሰውዬው መጀመሪያ ኋላ
ባሻ ይሄ ልጅ አልገባህም እንዴ?
ኧረ ትልቅ
ከዚህ በፊት እዚህ ጋር ይኖር የነበረ አንድ እንደዚሁ
አስረስ ነው።
አስረሳ
ሱረቱን አጭሶ አፍታም ሳይቆይ ተምዘግዝጎ መጣ ከሰባተኛ ፎቅ።
ተረፈ ልጄ።
አዎ ተረፈ ተረፈ።
ጎሽ ልጁ ተረፈ።
ጦሱ ጦሱ ለእኔ ተረፈ። በሱ ጉዳይ ጣቢያ የተመላለስኩት እኮ ቀጥ ያለ መንገድ ቢሆን እኮ ከኢትዮጵያ ወጥቻለሁ። ደግሞ የሚቀጥለው ተረኛ ካሌብ ለመሆኑ ምንም ጥርጥር የለኝም። እሱ እኮ በቃ ነው ተንቀሳቃሽ ሬሳ። እኔ እኮ ነፍስ ይማር ብዬዋለሁ።
ይወዳል event መሰለኝ።
ነፍስ ይማር ብዬዋለሁ።
ማንኛውም ይሁን ሰው ሞተም አልሞተም
ተንቀሳቃሽ ሬሳ ነው ሬሳ። ይወድቃል ባልኩበት ቦታ ሁሉ ፍራሽን እያዘጋጀሁ እንዲህ ይወድቃል ባልኩበት ፍራሽን እያዘጋጀሁ ስጠባበቅ እኩል መጣ ሳልለው በደረጃ ወርዶ ደህና ዋልክ ባሻ ይለኛል። ለምን ያጓጓኛል? ለምንድን ነው የሚያጓጓኝ?
ፈሪሳ አትጥራ፣ ፈሪሳ አትጥራ እንጂ ባሻ ተው።
እፈጠፈጣለሁ እያለ ለምን ያጓጓኛል?
ኦ በጭስ maybe።
ምን claim ይዘው ነው።
አዎ ይሄ እኮ በጣም አይላይ መጥፎ እኮ እንትን ነው። በስመ አብ ወልድ።
ከተረፍክ ደግሞ ወር ነው ለራስህ የከሰል ጭስ carbon
አዎ ውይ
ወይኔ በገንዘብ
monoxide።
በምንድን ነው ጭስ ጭስ
ደጅ እግዚአብሔር እኔን አድርገሽ ወደ ባሻ አንቺ ታጨሻለሽ ሽሻ ውሻ
ውሻ አላት።
You are greedy dog።
ይገጥማል። ታውቃለህ፣
አልሞትክም፣ አይዞህ።
እንዲሞት አልፈቀድም።
ተው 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 ተው፣ አባቴ እንዲህ ራስን ለማጥፋት ምን አሳሰበ ልጅ?
አለም
ግን ፊልሙን ግን ልብ ብላችሁታል?
አንተ ላይ አታዞርብህ
Writing ኡ በጣም አሪፍ ነው በእውነት
አሪፍ ነው በጣም
አሪፍ ነው፣ ቆንጆ ነው።
በጣም በቃ pace ኡን የጠበቀ ነው።
በጣም አሪፍ writing ነው።
በስርዓት ነው። ምንም ግራ የሚገባ ነገር የለም።
የዚህ ጊዜ የሚወጡ ፊልሞች እኮ በጣም ጸዴ ነበሩ።
ኧረ በስመ አብ።
አሁን እኮ ነው ቅጥ አምባሩ የጠፋባቸው።
አታዞርብህም። ነገርኩህ ካሌብ። ባሻ ልኮልህ ራሴን አጠፋለሁ ብለህ ገደል እንደው ወደዚህ አለ ከፎቅ ዘለለ ብለህ ወዲያ ወዲያ ወዲያ
ባሻ ግን አዛ ሰው ነው ሳስበው፣ ምንም personal life እንድትኖር የሚፈቅድልህ አይነት ሰው
አዎ
እሱም ባይልክልህ ኖሮ ዛሬ ይሄን የት ነበርክ ካሌብ?
አይደለም።
ቆይ ይሄን እኮ
Personal life አልኩ።
አዋ በቃ መሞትም ከፈለክ እኮ
ኧረ
ገነት አትገባም፣ ገነት አትገባም አንተ።
እንዴ
አዎ አንተ አትገባም፣ እኔም አልገባም። ከፎቅ ያተረፈ የፎቁ ዘበኛ ባሻ እንኳን
አቤት አቤት፣
አለ
አትገባም።
ልፋቴስ ድካሜስ ካሌቤ
ሄድ ሆስፒታል።
Credit እንዲሰጠው ፈልጎ ነው።
ማንንና ምን ሰርተህ በየትኛው ተግባርህ ካሌቤ? ታዲያ እሱ የሰጣትን ነፍስ እሱ የፈጠረህን አንተ ስታጠፋው መንግስተ ሰማይ ትገባለህ?
እና አስረስ ለምንድን ነው acting ያቆመው? በጣም ጎበዝ ነው።
ጎበዝ ነው አይደለ? በጣም ጎበዝ ነው።
አትገባም። እንኳን ራስን አጥፍተህ እንዲሁም በምናደርገው በተግባራችንም አንገባም።
በቤተ ክርስቲያን ቅጥር ግቢም አትቀበርም። ከግርግም ውጭ ነው የምትጣል። የልጅ ታዲያ ማናት? ሰማዕቱ ጊዮርጊስ፣ ሐዋርያው ጳውሎስ፣ እስጢፋኖስ ተወገርክ።
ስለ ላም ነው የሚያስበው እርግጠኛ።
ተስፋ አስቆረጠው ታውቃለህ። ማለት ከአሁን በኋላ ምንድን ነው?
ገነት ካለ አንተ actor ኦቹ ግን አሁን famous ሆኗል እንዳለ። አሁን እዚህ ጋር ደቅ ያለው የሆነ ፊልም ላይ ምናምን ያየው መሰለኝ።
ታውቃቸዋለህ?
ይሄ ራሱ ርዕስ ነው።
አንተ ይሄ ምን ለፊልም አይደል ነው እንደ የመጣው ምንድን ነው?
በጣም ነው የሚበላው
Seriously.
እንደ ወንዶች ጉዳይ እንጨት ቤቱ
ይመስላል።
የተሰራ ነው። ብትሰራ ለራስህ፣ ባትሰራ ለራስህ፣ ብትሰሩ ለራሳችሁ እንጂ ለካ ሌባ አይደለም። በቀደም ለግብር ያስቀመጥኩት 10,000 ብር የት አለ?
እሱ እኮ ባንክ ገብቷል።
ቼኬን አምጪልኝ። ቼኬን አምጪልኝ።
500,000 ብር አለኝ።
እነዚህ ደግሞ በጣም ነው የሚያናዱት። መድኃኒዓለም አሁን ቡጨቃ ነው።
Transition። ግን ቆይ ለምንድን ነው ወንዶች እንዲህ እንድንኖር የተፈረደብን?
አንድ ሳምባ ነው ያላት።
እሷ ዋና ቤት ወይን እየጠጣች ታዝጋለች። ከዛ እሱ እሷን ለማግባት ላም ያረባል።
What a shot!
ቤቱ ያምራል።
ያው ፊት ለፊቱ ግቢ ያለው ቤት ነው።
ጤና ይስጥልኝ። እዚህ ጋዜጣ ላይ ገድሌን አንብቤ ነው የመጣሁት።
ገድል
ጋዜጠኛ ነህ? አይደለም፣ አይደለም፣ እኔ ነጋዴ ነኝ።
ሶስት ያር የገደለው ነው።
ከ15 ዓመት በፊት ሶስት ሰዎች እንዴት ጭፍልቅልቅ አድርገህ እንደገደልካቸው እዚህ ጋዜጣ ላይ አንብቤ ነበር ድማሙ። አሁን ደግሞ በፈቃደኝነት ድማሙ እኔን ትፈጽመኛለህ፣ ትገለኛለህ ድማሙ። ያልሞከርኩት ነገር የለም ለመሞት። በረኪና ጠጥቼ ነበር፣ ግን ጭራሽ እንደ አምቦ ውሃ እያጋሳኝ ሊገለኝ አልቻለም። ራሴን ድማሙ እሺ በለኝ የኔ አንበሳ።
ሰው የምርህን ነው?
የምሬን ነው ድማሙ። በዚህ ላይ በሰማይ ቤት እንዲቆረቆሩኝ አልፈለግኩም። ራሴን ማጥፋት አልፈለግኩም። ስለዚህ እባክህ ድማሙ ግደለኝ፣ ግደለኝ፣ እሺ በለኝ የኔ አንበሳ።
ሊሸውድ
አሁን ፈጣሪ በ technical እንትን አይ አምልጠሽዋል እንጂ።
የደከመ ሰው
አንድ ፕሮፌሰር ከሜሪላንድ ምን ብሎ ኢሜል እንዳደረገልኝ ታውቃለህ? የመጀመሪያው አፍሪካዊ የኖቤል ተሸላሚ አንተ ነህ፣ በርታ እኮ ነው።
ስጋቴ በሽታው ላይ አይደለም፣ የእርስዎ እድሜ ላይ
ማለት አርጅተሃል አርጅተሃል ማለት ነው።
ይህ ሰውዬ ምንድን ነው ችግሩ?
ሳይሆን።
ታዲያ እኔስ ልጄን ወደ ኦክስፎርድ ዩኒቨርሲቲ ምልካት ለዚሁ አይደል? የኔን ጅምር ምርምር ፓተንት ወስዳ ተግባራዊ እንድታደርግ።
ጠብተው ፍቅረኛዋስ?
የትኛው ማቶ ተገላገልኩት እኮ፣ ከላይ ላይ erase አረኩት።
እውነት
ወይኔ ሲያሳዝን ራሱን አጥፍቷል already በቃ ምንም።
ማቶ ደስ ይላል።
የሌለ ነው የሚንቀው።
ኧረ
ስሞት ወራሼ ነው ብዬ እፈርምልሃለሁ። ድማሙ እኔ ልሙት እንጂ የሻይ ፔርሙሴን ሳይቀር መሸጥ መለወጥ መብት ነው።
አሟሟትህስ?
ድማሙ እሱማ ያንተ ስራ ነው።
ምንም ያደርጋል።
እኔ የምፈልገው ድንገት ሳላስበው ጭጭ።
በመጥረቢያ?
አይ ስቃይ ይበዛብኛል ድማሙ።
ይህ መሞት አልፈለገም እንዴ?
የወሰደ ሰው እኮ እንዲህ አይደነግጥ።
እሺ፣ በኤሌክትሪክ ስባረው።
አይ ይከረክረኛል።
አንተ ደግሞ ሁለት ወዶ አይቻልም። በቆንጨራ።
ድማሙ ለምን ለእኔ ትነግረኛለህ? እኔ የምፈልገው ድንገት ጭጭ ነጭ ሳላስበው መሞት ነው።